ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ስለ ቫይታሚን ሲ እጥረት የምናይ ይሆናል። ከዚህ ጉዳይ ጋር በተያያዘ በተደጋጋሚ የምጠይቁኝ ነገሮች ነበሩ። የቫይታሚን ሲ እጥረት አለብሽ ተባልኩ፣ ምን ላድርግ? የቫይታሚን ሲ እጥረትን እንዴት ማስተካከል እንችላለን? እንዲህ እንዲህ አይነት ነገሮች ብዙ ጊዜ የምትጠይቁኝ ያላችሁ። ስለዚህ የቫይታሚን ሲ እጥረት በተለይ ምልክቶቹ ምንድን ናቸው? አንድ ሰው የቫይታሚን ሲ እጥረት ሲኖርበት ምን አይነት ምልክቶች ሰውነቱ ላይ ይታያሉ? እንዴት አድርጋችሁስ የቫይታሚን ሲ እጥረትን መቅረፍ ማስተካከል ትችላላችሁ የሚለውን በዚህ ቪዲዮ እነግራችኋለሁ። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም ደግሞ like፣ share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ የቫይታሚን ሲ እጥረት በሰውነታችሁ ላይ በሚኖርበት ጊዜ በዋናነት የሚያሳያቸው ምልክቶች አሉ። አንደኛው በቆዳችሁ ላይ የሚታዩ ቀላል ምልክቶች ናቸው። ምንጊዜም የቫይታሚን ሲ እጥረት ሲኖር አንደኛ ነገር ቆዳ ላይ ከፍተኛ የቆዳ ድርቀት ይታያል፣ ይስተዋላል። እሱ ብቻ ሳይሆን የቆዳ መበለዝ፣ ቀስ እያለ ደግሞ ይሄ ችግር ቶሎ ማትቀርፉት ከሆነ ቆዳችሁ እየተሸበሸበ የመሄድ ባህሪን ያሳያል። ይሄ በቆዳ ላይ የሚያሳያቸው ምልክቶች ናቸው። ምክንያቱም ቫይታሚን ሲ ለቆዳችን በጣም አስፈላጊ ነገሮች ከሆኑ አንደኛው ነው። ልክ ቆዳ ያህን እያጣ ሲሄድ ተፈጥሯዊ ከለሩን፣ ወዙን፣ ጥንካሬውን እያጣ እየለቀቀ ይሄዳል። ወዙን እያጣ ሲሄድ በኋላ ድርቅ እያለ ይሄዳል። ተፈጥሯዊ ጥንካሬውን እያጣ እየላላ የመሄድ፣ የመሸብሸብ፣ የመበለዝ እንደዚህ አይነት ባህሪን ያሳያል። ስለዚህ ቫይታሚን ሲ አንደኛ ቆዳ ላይ የሚያመጣቸው ችግሮች አሉ። ሌላው ደግሞ በጥርሳችሁ ላይ የሚያሳያቸው ምልክቶች ለምሳሌ የድድ መድማት፣ የድድ ማበጥ። ይሄ እንግዲህ ጥርሳችሁን ስትቦርሹ ቶሎ የጥርስ ብሩሹ ጥርሳችሁን ሲነካችሁ ድዳችሁ ቶሎ የመነሳት፣ የመድማት ባህሪ ይኖረዋል። እሱ ብቻ ሳይሆን ምግብ ስትመገቡ ሊሆን ይችላል። አንዳንዴ ስታወሩ normal ራሱ ድዳችሁ የመድማት፣ እንደዚህ በቀላል ንክኪ በቀላል የከንፈር እንቅስቃሴ የድድ መድማት፣ ዙሪያውን ድዳችሁ የማበጥ እንደዚህ አይነት ነገር ካለባችሁ ምናልባትም የቫይታሚን ሲ እጥረት ሊሆን ስለሚችል ይህን ችግር እንደሚያመጣ ማወቅ አለባችሁ። ሌላው ደግሞ በሰውነታችሁ ላይ ድካም ያመጣል። እንግዲህ ቫይታሚን ሲ በሚያንስበት ጊዜ ከፍተኛ ድካም ውስጥ ትገባላችሁ። ይሄን ያህል አድካሚ ስራ ሳትሰሩ፣ ብዙም እንቅስቃሴ ሳታደርጉ ሰውነታችሁ በጣም የሚዝል፣ የሚደክም፣ በተለይ ጠዋት ላይ አሁን ከእንቅልፍ ስትነሱ ሰውነት አርፎ ስለሚነሳ ብርታት፣ ጥንካሬ መኖር አለበት። ያኔ ግን እናንተ ከፍተኛ ድካም ውስጥ የምትገቡ ከሆነ፣ ይሄን ያህል ስልቹ፣ ሰውነትን እንደ ልብ ማንቀሳቀስ የማትችሉ አይነት እየሆናችሁ የምትሄዱ ከሆነ ምናልባትም የቫይታሚን ሲ እጥረት ሊሆን ስለሚችል እሱን ማወቅ መቻል አለባችሁ። ሌላውና ዋነኛው ደግሞ ቫይታሚን ሲ እጥረት ሰውነት ላይ ሲኖር በሽታ የመከላከል አቅማችሁ በከፍተኛ ሁኔታ ይዳከማል። ይሄ በተለይ እንደነ ጉንፋን፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ነገሮች በተደጋጋሚ ያጠቃችኋል። ይሄ በሽታ የመከላከል አቅማችሁ እየደከመ በሚሄድበት ጊዜ ቀስ እያለ እነዚህ ኢንፌክሽኖች፣ የተለያዩ ባክቴሪያዎች፣ እንደዚህ አይነት ነገሮች በቀላሉ የሚያጠቃችሁ ትሆናላችሁ። ይሄ በሽታ የመከላከል አቅምን እንደሚያዳክም መታወቅ አለበት። እሱ ብቻ ሳይሆን ከመገጣጠሚያ ክፍሎቻችሁም ጋር ተያይዞ የቫይታሚን ሲ እጥረት የሚያመጣቸው ችግሮች አሉ። ለምሳሌ የመገጣጠሚያ እብጠቶች ይመጣል። የአጥንት መሳሳት፣ የአጥንት ህመሞች፣ እንደዚህ አይነት ይሄ ከአጥንታችሁ ከመገጣጠሚያችሁ ጋር ተያይዞ ከፍተኛ ጉዳት ያመጣባችኋል። በተለይ የአጥንት መሳሳት ችግር በቀላሉ እንዲፈጠርባችሁ ያደርጋል። በትንሽ ንክኪ ይሄ አጥንታችሁ እስከ መሰበር ደረጃ የሚያደርስ የአጥንት መሳሳት፣ ቁርጥማቶች፣ ይሄ ከአጥንት ጋር እንደዚህ አይነት እብጠቶች የተያያዙ ነገሮች የቫይታሚን ሲ እጥረት እንደሚያመጣ ማወቅ አለባችሁ። ሌላው ደግሞ ተደጋጋሚ ነስር ነው። እንግዲህ እዚህ ስለ ነስርም ብዙ ጊዜ የምትጠይቁኝ ያላችሁ፣ ምክንያቱን አላቅም፣ በጣም ይነስረኛል እንደዚህ የምትሉኝ ያላችሁ፣ እንዲህ አይነት ሰዎች ምናልባት ይሄ የቫይታሚን ሲ እጥረት ሊኖርባችሁ ይችላል። እሱን check መደረግ አለባችሁ። የቫይታሚን ሲ እጥረት ሲኖር ነስር በተደጋጋሚ የመከሰት እድል አለው። ይሄ መታወቅ መቻል አለበት። ይሄንን ነስር የሚያስቸግራችሁ ሰዎች ብታረጋግጡ መልካም ነው።
ነው። ሌላው ቫይታሚን ሲ እጥረት በሚኖርበት ጊዜ ከዚህ ከጸጉርም ጋር ተያይዞ እንደዚሁ ችግር ያመጣባቸዋል። ለምሳሌ የጸጉር መነቃቀል በቀላሉ ይመጣል። እንግዲህ ለጸጉር እድገት ከሚያስፈልጉ፣ ለጸጉራችን ልስላሴ፣ ውበት፣ ተፈጥሯዊ color ኡን፣ ተፈጥሯዊ ጤንነቱን ይዞ ጸጉራችን እንዲያድግ ከሚያደርጉ ነገሮች አንዱ ቫይታሚን ሲ ነው። ቫይታሚን ሲ እያነሰ በሚሄድበት ጊዜ ጸጉራችሁ እየሳሳ ይሄዳል፣ ቶሎ እየተነቃቀለ ይሄዳል፣ እየተሰባበረ እንደዚህ አይነት የጸጉር እድገታችሁ ላይ ከፍተኛ ጉዳት ያመጣል። ይሄን ማወቅ አለባችሁ። ሌላው ደግሞ ጸጉር ብቻ ሳይሆን ጥፍራችሁም በተመሳሳይ ይጎዳል። ለምሳሌ የጥፍር መሳሳት፣ መሰባበር፣ ቅርጽ መቀየር እንደዚህ አይነት ነገሮች የቫይታሚን ሲ እጥረት ያመጣል። መጀመሪያ normal ከነበረ ጥፍራችሁ ጠንካራ፣ በቀላል የማይሰበር አይነት ከሆነ፣ አሁን ላይ ግን የቫይታሚን ሲ እጥረት ሲኖር ትንሽ ግጭት ነገር ሲነካችሁ፣ ትንሽ ነገር ሲነካችሁ ቶሎ ጥፍራችሁ የመሰባበር፣ እድገቱ ላይ ደግሞ ወይ ወደ ውስጥ የመሰርጎድ ወይ የመጉበጥ፣ ይሄ የቅርጽ መለወጥ አይነት ነገር ሊያመጣባችሁ ይችላል። እንግዲህ በአጠቃላይ እነዚህ አሁን በዝርዝር ያየናቸው ነገሮች የቫይታሚን ሲ እጥረት ሰውነታችሁ ላይ በሚኖርበት ጊዜ የሚስተዋሉ ነገሮች ናቸው። ታዲያ መፍትሄው ምንድን ነው? አሁን እነዚህን ችግሮች ሰውነታችሁ ላይ የምታዩ ከሆነ ዋናው ነገር እንግዲህ የቫይታሚን ሲ ይዘት ያላቸው ምግቦችን መመገብ ነው። ታዲያ ለዚህ ዋና የምንጠቅሳቸው እንደነ ብርቱካን ያሉ፣ ቃሪያ፣ ብሮኮሊ፣ ሮማን፣ እንደነ strawberry፣ ማንጎ፣ ሙዝ እነዚህ በውስጣቸው ከፍተኛ ቫይታሚን ሲ እናገኝበታለን። ጥቅል ጎመንም በተመሳሳይ የቫይታሚን ሲ ይዘት በውስጡ እናገኛለን። ታዲያ እንደዚህ አይነት በቫይታሚን ሲ የበለጸጉ ምግቦችን መመገብ አንደኛው ነው። ሁለተኛው በከፍተኛ ሁኔታ ቫይታሚን ሲያችሁ ከቀነሰና ምርመራ አድርጋችሁ የቫይታሚን ሲያችሁ ከሚገባው በታች ከሆነ ምናልባትም supplement ሊያስፈልጋችሁ ይችላል። ይሄ የቫይታሚን ሲ supplement አሉ፣ በመድኃኒት መልክ ተዘጋጅተው የሚወሰዱ supplement ኦች አሉ። እነዛንም መውሰድ ትችላላችሁ። ነገር ግን እሱ በሕክምና ባለሙያ ታይታችሁ እዛ ደረጃ የሚደርስ ከሆነ፣ supplement የሚያስፈልጋችሁ አይነት ከሆነ supplement ኡን ገዝታችሁ መጠቀም ትችላላችሁ። ነገር ግን ጤናማ በሆነ መንገድ አሁን የነገርኳችሁን ፍራፍሬዎች፣ አትክልቶች፣ እነዚህ ቃሪያ፣ ብርቱካን፣ ሎሚ፣ ብሮኮሊ እነዚህን በመመገብ ማስተካከል ትችላላችሁ። ዋናው ነገር እጥረቱ እንዳለ፣ ምልክቱ እንዳለ ካወቃችሁ ለማስተካከል ቫይታሚን ሲ ያላቸው ምግቦችን መጠቀም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share እያረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማል፣ ያስተምራል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።